አቤት ቅዳሴ ላይ እሁድ ቀን እኮ ቪዲዮ ይዞ መቆም ነው። ሰው ይገባል፣ ይወጣል፣ ይገባል። አሃዱ እየተባለ አንዳንዶቻችን ቀጥ ብለን አሃዱ ሲባል እየሰማን ነው። አንዱ ልፍ ሲል አንተ ቁም፣ እኛም አቋረጥን ቅዳሴውን ማለት እሱ ምንም አይመስለውም። ምን አሃዱ የሚባለው ምንድን ነው? እሱ ይመጣል አውደ ምሕረቱ ላይ መስቀል አይበሉት ምን አይሉት የሆነ ነገር ይሰራል። ከዛ ይሳለማል። ሙዳየ ምጽዋት ውስጥ የሆነ 100 ብር ይከታል። ደግሞ ኮራ እያለ ደግሞ ይወጣል። በቃ አለቀ። ቅዳሴ እየተቀደሰ አንዳንዶቹ መቁጠሪያ ያጮኻሉ። ቋ ቋ ቋ፣ ፈሪሳዊነት ነው። ጸሐፍት ፈሪሳውያን እንደዚህ ናቸው። እንዲሰሙ እንዲታዩ ይፈልጋሉ። ቅዳሴ እየተቀደሰ ወለሉ ዷ እስኪል ድረስ የሚሰግዱ ሰዎች አሉ። ሰው ሁሉ እስኪሰማ ፈሪሳዊነት ነው። ይሄን ጸሎት አይሰማም እግዚአብሔር። እንደዚህ አይደለም። የማህበር ጸሎት ከሆነ የማህበር ጸሎት ነው። ሰው ያስቀድሳል ነጠላ ለብሶ ጥሩ ነው። ልክ አሜን ከተባለ በኋላ ነጠላውን ማጠፍ የሚጀምረው የት ነው? መቅደስ ውስጥ ነው። እዛው ያራግፋል። ግማሹ ግራና ቀኝ ይዞ ያጥፋል። እዛ ቤተ መቅደስ ውስጥ ነው፣ ቤተ ክርስቲያን ውስጥ አራግፎ ነጠላውን ፌስታል ውስጥ ከቶ ይወጣል። ምን ማለት ነው? ልጆች የምታስቆርቡ እናቶች ልክ እግዚኦ ሲባል ተሸክማችሁ ታመጣላችሁ። ካስቆረባችሁ በኋላ ይዛችኋቸው ትወጣላችሁ። አሜንም አልተባለም። ይሄ እኮ ዘርፎ መውጣት ነው፣ ሰርቆ መሄድ ነው። የሰው ቤት እንኳን ዝም ብሎ ድግስ ቤት እንደተገባ በቁም በልቶ ወዲያው አይወጣም። ይሄ ቁጭ ይባላል እኮ ትንሽ፣ ከዛ እግዚአብሔር ይስጥልኝ ይባላል። ቅዳሴ ስናስቀድስ በጃኬት፣ በቲሸርት፣ በቁምጣ፣ በቢጃማ፣ በድሪያ፣ በቱታ የሰውነትን ቅርጽ የሚያሳዩ ልብሶች፣ ሰውነትን የሚያጋልጡ ልብሶች፣ ጸያፍ ጽሑፍና ስዕል ያለባቸው ልብሶች አድርጎ መገኘት አይፈቀድም። እንደዚህ ነው የምናስቀድሰው። በፍጹም ንቃት ነው። ፌስቡክ አናይም፣ ቴሌግራም አንጎረጉርም፣ ስልክ ሲደወል ትተነው አንወጣም። ቅዳሴው በንቃት ነው የምናስቀድሰው። እና ታዲያ እኛ አሁን ብናማረር እግዚአብሔር ይሰማናል እንዴ? ይህን ያህል ዓመት አስቀደስኩ፣ ይህን ያህል ዓመት ጾምኩ፣ እግዚአብሔር ግን አይሰማኝም። መቼ አስቀደስን? ይሄ የሌላችሁ ደግሞ ቅሩ አሏችሁ። ነጠላ የለኝም እንግዲህ ምን አደርጋለሁ፣ ገላገልከኝ መምህር እንዳትሉ። ድሮ ሰው ከቤተ ክርስቲያን እንዳይገባ ይከለከል ነበር። ያለቅሳል። 3 ቀን እንዳትገባ፣ 7 ቀን እንዳትገባ ከእናቱ ሲለይ ማለት ነው። አሁን ካህኑ መጥተው 10 ቀን እንዳትገባ ቢሉት ገላገሉኝ እንደውም ነው። ዝም ብለን ነው የምንመጣው እኮ እኛ እንዲሁ ዝም ብለን እንገባለን፣ እንወጣለን። በሁለት ጥቅስ ድራሻችን ይጠፋል። ከዛ ደግሞ ጉራችን ነበርኩበት እንላለን፣ አናፍርም። ቅዳሴ ሁሌ ወደ ሰማያዊው ህብረት የምንገባበት ነው። ተግተን ልናስቀድስ፣ ተግተን ወደ ቤተክርስቲያን ልንገሰግስ ይገባል ማለት ነው። ፈጣሪያችን በቸርነቱ አስቀድሰን ለመጠቀም ያብቃል።